እነሆ ሦስተኛው ቤተ መቅደስ ታነጸ፣ ታነጸ። የበለሲቱ ጫፎች ለመለሙ። የኢትዮጵያና የእስራኤል ትንሣኤ እውን ሆነ። መንግሥተ ሥላሴ ዘደቂቀ ኤልያስ አሐቲ የሰማይ ጉባኤ ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ፍጥረት ወላዲተ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እነሆ ሦስተኛው ቤተ መቅደስ ታነጸ።
የኢትዮጵያና የእስራኤል ትንሣኤ እውን ሆነ።
ከአባ ዮሴፍ ብርሃኔ፣ ሥርጋዌ ስዩም እና የምስራች ገብሩ በጽርሐ ጽዮን ጋር የተደረገ ቃለ ምልልስ።
ወርሃ ሰኔ 2006 ዓመተ ምህረት።
ይህ ሦስተኛው ቤተ መቅደስ ታነጸ በሚል አርዕስት
በማኅበረ ሥላሴ ዘደቂቀ ኤልያስ የተዘጋጀው የጥያቄና መልስ ቅንብር
በዚህ ዘመን ቅዱስ ኤልያስ ወደዚህ ምድር የመምጣቱን እውነታ በተመለከተ
በሕዝቡ ሕሊና ውስጥ የሚጉላሉትን ብዙዎችን ግራ ያጋቡትን ነገሮች ይፈታል ብለን እናምናለን።
በዚህ የጥያቄና መልስ ዝግጅት
ከተለያዩ አቅጣጫ የቀረቡ የሚሰነዘሩ በርካታ ጥያቄዎች ምላሽ እንዲሰጥባቸው ተደርጓል።
ዝግጅቱ አጠቃላይ 16 ሰዓት የሚፈጅ ሲሆን
በሰባት ንዑስ ክፍሎች የተቀናበረ ነው።
በእርግጥም የቅዱስ ኤልያስ ከብሔረ ሕያዋን መምጣት ለብዙዎች እንቆቅልሽ፣
የማይፈታ ቋጠሮ፣ እጅግም አስጨናቂና አስደንጋጭ መሆኑ ግልጽ ነው።
ይህን ማንም ሊሸፍነው የማይችለውን የቅድስት ምድር የኢትዮጵያንና የእስራኤልን ትንሣኤ ሚስጥር ትገነዘቡ ዘንድ
ይህንን የጥያቄና መልስ ዝግጅት በጥሞና በንጹሕ ልብ ታደምጡ ዘንድ እናሳስባችኋለን። እነሆ ይህንን ርትዕት ተዋሕዶ በሚል ንዑስ አርዕስት የተዘጋጀው
ቅዱስ ኤልያስ ስለ አወጃት አንዲቷ ርትዕት ተዋሕዶ ሃይማኖት የሚያስረዳውን
ሶስተኛው ክፍል ታደምጡ ዘንድ እንጋብዛለን።
ክፍል 3፣ ርትዕት ተዋሕዶ።
ተሣሃልከ እግዚኦ ምድረከ ሃሌ ሉያ። ተፈሥሒ ጽዮን ንጉሥኪ በጽሐ፣ ንጉሥ ዘለዓለም ዘበብርሃኑ ሰደዶ ለጽልመት ወተቀበልዎ ደቂቀ ኤልያስ በክብር ወበስብሐት ይጸርሑ እንዘ ይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በዲበ ምድር ይኅድግ ኃጢአተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እነሆ ሦስተኛው ቤተ መቅደስ ታነጸ፣ የበለሲቱ ጫፎች ለመለሙ። የኢትዮጵያና የእስራኤል ትንሣኤ እውን ሆነ።
ኢትዮጵያ ሀገረ እግዚአብሔር ወልድ ዋሕድ፣ ኢትዮጵያ ሀገረ ድንግል ማርያም እመ ፍጥረት። እግዚአብሔር ወልድ ዋሕድ የተዋሕዶ አንበሳ፣ ማርያም እመ ፍጥረት የተዋሕዶ ጣዕዋ። የይሁዳ አንበሳ አግስቷል፣ ኢትዮጵያም ተነስታለች። እነሆ ኢትዮጵያ በተዋሕዶ ዓለምን አንድ አድርጋ እየገዛች ነው። እመንግሥተ ሥላሴ ዘደቂቀ ኤልያስ አሐቲ የሰማይ ጉባኤ ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ፍጥረት። አሜን። ርትዕት ተዋሕዶ። የተወደዳችሁ ኢትዮጵያውያን፣ የአዳም ልጆች በሙሉ፣ ሁሉን ካለመኖር ወደ መኖር አምጥቶ ፈጥሮ በመሃል እጁ ይዞ የሚመግበው በአካል ሶስት በመለኮት አንድ ከሆነው አምላካችን አጋዕዝተ ዓለም ሥላሴ ለፍጥረት ሁሉ መዳኛ፣ መማፀኛ፣ የሕይወት በርና የሰላም ጎዳና ተደርጋ የተሰጠችው አንዲቷ ያልተዛባችው ርትዕት የተዋሕዶ ሃይማኖት ነች። ተዋሕዶ አስቀድሞ ጊዜ ሳይመሰረት ቦታ ሳይዘረጋ በፊት ቅድመ ዓለም የነበረች ሃይማኖት ነች። ምክንያቱም ተዋሕዶ በሦስት አካሎች በአንድ መለኮት ጸንቶ ያለውን ሥሉስ ቅዱስን የምታውጅና የምታመሰግን ሃይማኖት ነችና፣ ቅድመ ዓለም ደግሞ ሥላሴ በራሱ ባህሪ ይመሰገን ይመለክ ስለነበረ ተዋሕዶ በሥላሴ ባህሪ ውስጥ የነበረች አንዲቷ ሃይማኖት መሆኗን አረጋግጠን እንመሰክራለን። ጌታ ይህንን ዓለም ሲፈጥርም በመጀመሪያ ዕለተ እሁድ ለፍጥረታቱ ያወጀላቸው እርሱን አመስግነው ሕይወት ደስታ አግኝተው ይኖሩባት ዘንድ ያስረከባቸው ይህችው ንጹሕ ተዋሕዶ ነች። በዚህ መሰረት ነው መላእክት በመንበረ ጸባዖት የተዘረጋላቸው የቀስተ ደመና ምልክት ያስገነዘባቸው የሥላሴን አንድነት ሦስትነት አስተውለው በተዋሕዶ ሃይማኖት ጸንተው ቅዱስ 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 እያሉ ያመሰገኑት። አባታችን አዳም ሲፈጠርም እነሆ አዳም ከኛ እንደ አንዱ ሆነ ሲል የተናገራት፣ ከዚህም ተያይዞ አበው ነቢያት አማኑኤል ከድንግል ይወለዳል እያሉ፣ ሐዋርያትም ቃል ሥጋ ሆነ በእኛም አደረ ብለው ያስተማሯት፣ ሊቃውንት ደግሞ ወልደ አብ ወልደ ማርያም በተዋሕዶ ከበረ ብለው የመሰከሯት አንዲቷ ዘላለማዊቷ ርትዕት ተዋሕዶ ሃይማኖት ነች። ተዋሕዶ ቅዱሳን ሁሉ ለሥላሴ የተገዙባት፣ ሥላሴን ያገለገሉባትና ያመሰገኑባት አንዲቷ የቅድስት ምድር የኢትዮጵያ የእስራኤል ንጹሕ አምልኮተ እግዚአብሔር ነች። ስለዚህም ነው ለአምልኮተ እግዚአብሔር ፍጹም ቀናኢ የሆነው ቅዱስ ኤልያስ ወደዚህ ምድር በመጣ ሰዓት ኢትዮጵያ ሀገረ እግዚአብሔር ወልድ ዋሕድ፣ ኢትዮጵያ ሀገረ ድንግል ማርያም እመ ፍጥረት በሚለው
በአንበሳ ግሳት በተመሰለው አዋጁ
ታላቅ ትኩረት በማድረግ የሰው ልጆች ሁሉ ሚስጥረ ሥላሴ፣ ሚስጥረ ሥጋዌ ሳታፋልስ በምትመሰክረዋ ሕይወት ሰጭ በሆነችው የኢትዮጵያ ሃይማኖት ተዋሕዶ እንዲያምኑ ጥብቅ መመሪያ የሰጠው። ጠላት ዲያብሎስ ግን በኑፋቄ መርዝ ይህችን ንጹሕ አምልኮተ እግዚአብሔር ለመበከል ብሎም ለማጥፋት የተቻለውን ያህል ሲያደርግ ኖሯል። በአገልጋዮቹ አሕዛብ ላይ አድሮም የተለያዩ ፍልስፍናዎች ሲያመነጭ፣ ደባዎች ሲደረድር፣ የተንኮል ወጥመዱን ሲሸርብ፣ ማስመሰያ ማሰናከያ ግንብ ሲገነባ ኖሯል። የሆነው ሆኖ ቅዱስ ኤልያስ ከብሔረ ሕያዋን መጥቶ እንከን የሌለባትን ቅድመ ዓለም በሥላሴ ባህሪ ውስጥ የነበረችውን ንጹሕ የኢትዮጵያ ሃይማኖት ተዋሕዶን በገሃድ አውጇታል። ስለዚህ የሰው ልጆች ሁሉ በዘመናት የተሰራውን የዲያብሎስን ረቂቅ ወጥመድ አስተውለውና ተገንዝበው በወልድ ያመነ የዘላለም ሕይወት አለው የሚለውን ተስፋ በምታሰጠዋ ብቸኛ ሕይወት ሰጪ ሃይማኖት ተዋሕዶ ሊያምኑ ይገባቸዋል። ስለዚህ ቅዱስ ኤልያስ ተዋሕዶ ሰንበት፣ ሕግና ነቢያት ሲል ያወጃትን በእብን ሥላሴ የማይናወጸው ጽኑ አለት ላይ የተመሰረተችውን
ንጹሕ አምልኮተ እግዚአብሔር ትገነዘቡ ዘንድ ይህንን ርትዕት ተዋሕዶ በሚል ርዕስ የተዘጋጀውን ቃለ መጠይቅ ታደምጡ ዘንድ እንከን ቅልቅል በሌለባት በኢትዮጵያ በእስራኤል ሃይማኖት በተዋሕዶ ታምኑ ትታመኑና
የዘላለም ሕይወትም ትወርሱ ዘንድ ጥብቅ ያደራ መልእክታችን ነው። እንግዲህ የሰው ልጆች ሁሉ አስቀድማ በሥላሴ ባህሪ የነበረችውን በኋላም መላእክት፣ አበው ቀደምት ነቢያት፣ ሐዋርያት ያመኑባትን ሶስቱ እንቁ የሆኑት የኒቅያ፣ የቁስጥንጥንያ፣ የኤፌሶን ጉባኤያት የመሰከሯትን እነ ቅዱስ ዲዮስቆሮስ የተጋደሉላትን ዛሬ ቀናኢው ነቢይ ቅዱስ ኤልያስ ያወጃትን ርትዕት ተዋሕዶ ሃይማኖት ዘላለማዊነት ተገንዝበውና አምነው በእብን ሥላሴ ጽኑ መሰረት ላይ ተመስርተው የዘላለም ሕይወት ይወርሱ ዘንድ የእናታችን የጽዮን ርኅራሄ ይርዳን። አሜን ወአሜን። ለይኩን ለይኩን። ሄሜት ሄሜት ሄሜት። ተፈነወት ዛቲ ጦማር እምቅድስት ምድር ኢትዮጵያ ዘይእቲ ቤተ መቅደሱ ወቤተ መንግስቱ ለእግዚአብሔር። ኢትዮጵያ ሀገረ እግዚአብሔር ወልድ ዋሕድ፣ ኢትዮጵያ ሀገረ ድንግል ማርያም እመ ኩሉ ፍጥረት። እመንግስተ ሥላሴ ዘደቂቀ ኤልያስ አሐቲ ሰማይ ጉባኤ ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ኩሉ ፍጥረት። ከታላቅ ኃያል የእግዚአብሔር ልጆች መቅደስና መንግስት ኢትዮጵያ።
ንጹሕ ተዋሕዶ ያለበተ ኃይል ይናገር ዘንድ፣ ንጹሕ ተዋሕዶ ያለበተ ኃይል ይናገር ዘንድ የሚችል አይኖርም፣ የሚችል አይኖርም መናፍቅ፣ የሚችል አይኖርም፣ የሚችል አይኖርም መናፍቅ።
ጥሩ፣ እሺ። እንግዲያው ቅዱስ ኤልያስ አሁን እያንዳንዷን ነገር ነቅሶ አወጣ ብለዋል። ምንድን ናቸው እነኚህ ነገሮች? ምንድን ናቸው መልእክቶቹ? ከሱ የተቀበላችሁት መልእክት ምንድን ነው?
እንግዲህ ቅዱስ ኤልያስ ዘመን፣ ደቂቃ፣ ሰዓት ተጠብቆለት ወደዚህ ምድር ላይ ሲመጣ ትልቁ መገለጫው ቀናኢ ነውና በቤተ ክርስቲያን ላይ የተሰራውን ደባ፣ የተጫነውን አላስፈላጊ ሸክም፣ የተሰራውን በሰዎች ተንኮል ምክንያት የተሰራውን ደባና ሰው ሰራሽ የሆኑ እግዚአብሔርን ደስ የማያሰኙ ሐሰተኛ ስርዓቶች ሁሉ እያንዳንዷን ነጥብ ነቅሶ አሳይቷል። አሁን ትልቁ ጉጉታችን ይህ ነገር በሰው ዘንድ እንዲታወቅ ነው። ቅዱስ ኤልያስ ምን አይነት ብርሃን ለዚህ ዓለም እንዳበራ፣ እንዴት አይነት እውነት እንደገለጸ፣ ማንም ሊሸፍነው የማይችለውን እንቁ የሆነ እውነተኛ የእግዚአብሔር አምልኮት፣ እውነተኛይቷን ቤተ ክርስቲያን እንዴት አድርጎ እንደገለጻት የሰው ልጆች ሁሉ እንዲረዱ ነው ትልቁ ጉጉታችን። ይሄ ሁሉ ጥረት ለዚህ ነው። ከሁሉ አስቀድሜ ላስረዳ የምፈልገው ምንድን ነው? ቅዱስ ኤልያስ በመጀመሪያ ከሁሉ አስቀድሞ የሰነዘራት ቃል የሰው ልጆች ሁሉ በተዋህዶ እንዲያምኑ ነው። ተዋህዶ ማለት ሥላሴ በአካል ሶስት በመለኮት አንድ አምላክ ብሎ ማመን፣ ከሶስቱ አካሎች አንዱ ወልድ በተለየ አካሉ ሰው ሆነ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለው ሊቃውንት አባቶቻችን ያስተማሩንና የደነገጉልን በሶስቱ አበይት ጉባኤያት በኒቅያ፣ በቁስጥንጥንያ፣ በኤፌሶን ሊቃውንት አበው የደነገጓት እነ ቅዱስ ዲዮስቆሮስ የተጋደሉላት ትክክለኛዋን የሆነች የኢትዮጵያ ንጹሕ ሃይማኖት ተዋህዶን እንድንይዝ ነው ያወጀልን። ይህቺን መሰረት ላይ፣ በዚህች በተዋህዶ አለት ላይ፣ በዚህች የሥላሴ አለት ላይ እንድንመሰረት ነው። ይሄንን ከደነገገልን በኋላ በዘመናት ሁሉ በአሕዛብ ተንኮል፣ በዲያብሎስ ተጽዕኖ፣ በሰይጣን ክፉ የሆነ ተንኮል ቤተ ክርስቲያን ላይ የተጫነውን እሾህ፣ የተቀመጠውን እሾህና አላስፈላጊ ተንኮል ሁሉ አራግፎ እያንዳንዱን ገልጾ አሳይቶናል። የተዘነጋውን ያላወቅነውን ነገር የተሰወረብንን ነገር ሁሉ እንድናውቅ አውጆልናል።